ما هي العبادة? ኢባዳ ምንድን ነው? አምልኮት ራሱ ምንድን ነው? ናም እሺ፣ እኛ የተፈጠርነው ለኢባዳ ነው ተባለ። እሺ ግን ኢባዳ ታዲያ ምንድን ነው? ግን አልኢባደቱ ኢባዳ ብሎ ማለት ኢስሙን ስም ነው። ኢባዳ ነው አምልኮት ስም ነው። ጃሚዑን ሰብሳቢ የሆነ ሊማ ዩሂቡሁ አላህ አላህ ሱብሓነሁ ወተዓላ የሚወደውን ነገር በአጠቃላይ ሰብስቦ የያዘ ሚነል አቅዋል ከንግግር ወልአፍዓል ከተግባርም ቢሆን ከዱዓ ዱዓን ይመስል ከንግግር በኩል ወሰላት ከተግባር በኩል ሰላትን ይመስል ወዘብህ እርድን ይመስል እርድ እንስሳ ማረድ ማለት ነው። ወገይሪሃ ከዚህም ውጭ ያሉ አምልኮቶችን በአጠቃላይ መጠሪያ ስያሜ ምንድነው? ኢባዳ ማለት ነው። ቃል አላሁ ተዓላ አላህ ሱብሓነሁ ወተዓላ ይህን አስመልክቶ ምን ይላል? ቁል በል ኢነ ሶላቲ ሰላቴ ስግደቴ ወኑሱኪ እርዴ እማርደው እርድ ወመህያየ ህይወቴ በራሱ በአጠቃላይ ወመማቲ መሞትም ካለብኝ መሞቴ ሊላሂ ለአላህ ሱብሓነሁ ወተዓላ ነው። ረቢል ዓለሚን ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ነው። ይሄ ሁሉ ማለት ነው። ኑሱኪ ማለት ምን ማለት ነው? ዘብሂ ማረዴ ሊልሐይዋናት እንስሳትን ሳርድም ራሱ ነፍሳቸው እንዲወጡ ምክንያት ስለሆነ ያንንም በማድረገው ምንድነው መወሰትም ካለበት የአላህ ሱብሓነሁ ወተዓላ ስም ነው የሚወሳው። መታረድም ካለበት ለማን ነው? ለአላህ ሱብሓነሁ ወተዓላ ብቻ ነው የሚታረደው ነው። ይሄ ነው እንግዲህ ኢባዳ ማለት። እዚች ጋር ኢባዳ ሲባል አሁን ቃላቶችን ባላስታውሰውም ኢንሻአላህ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይላሉ ወማ ተቀረበ ኢለየ ዐብዲ ባሪያዬ ወደ እኔ አይቃረብም። ነብዩ ሰለም አሉ ሲል እዚህ ጋር ነብዩ ከአላህ ሱብሓነሁ ወተዓላ ነው ወደኛ እያመጡ ያሉት። እንግዲህ ወማ ተቀረበ ኢለየ ዐብዲ ባሪያዬ ወደ እኔ አይቃረብም ቢሸይን በአንዳች ነገር አሀበ ኢለየ እኔ ዘንድ ይበልጥ የተወደደ አሀበ ይበልጥ የተወደደ በሆነ ነገር ወደ እኔ አይቃረብም። ሚመ ፍተረድቱሁ ዐለይህ በሱ ላይ ግዴታ ካደረግኩበት ነገር በበለጠ እኔ ዘንድ የተወደደ ሊቃረብ አይችልም። ምን ማለት ነው? አንድ ሰው ወደ አላህ ይበልጥ በተወደደ ነገር ሊቃረብ ካለ ምን ይስራ? ግዴታ የሆኑ ነገሮችን ይስራ። በቃ ይሄ ነው የተፈለገበት። ስለዚህ ከዚህ ውጪ ላታመጣም ነው። አላህ ዘንድ ይበልጥ የተወደደ ነገር አለ ለስራ ካልክ ሱና ሰላተል ለይል ወይ ሰኞና ሐሙስ መጾም ያ አይደለም። ግዴታ የሆኑ ነገሮችን በጥንቃቄ በተገቢ መልክ አላህ በሚፈልገው ወይም በተደነገገው በተቀመጠው መልክ መተግበር ያ ነው አላህን ከምንም በላይ የሚያስደስተውና አንተን ማጀር የሚያሰጥ ማለት ነው። ስለዚህ ወማ ተቀረበ ኢለየ ዐብዲ ባሪያዬ ወደ እኔ አይቃረብም ቢሸይን በአንዳች ነገር ማንኛውም የትኛው አንተ ጥሩ ነው ብለህ ትልቅ ነው ብለህ የምታስበው ስራ ሁሉ አላህ ዘንድ ምን አይደለም አሐበ ኢለየ ይበልጥ የተወደደ አይደለም ሚመ ፍተረድቱ ዐለይሂ እሱ ዘንድ ግዴታ ከተደረገ ማለት ነው። አላህ ሱብሓነሁ ወተዓላ ግዴታ ካደረገው ነገር የበለጠ ትልቅ ነገርና የተወደደ ነገር የለም ነው። ሐዲስ ቁድስይ ነው፣ ቡኻሪ ዘግቦታል። ስለዚህ ይሄ ሐዲስ ቁድሲ ማለት ሐዲስ ረባኒይም ይባላል፣ ሐዲስ አልኢላሂይም ይባላል። መልእክቱ ከአላህ ሱብሓነሁ ወተዓላ ነው፣ ግን የቃል በቃል እንትኑ አይደለም ከአላህ አይደለም። ለዛ ነው ሰላት ላይ ስንሰግድ ይሄን አንቀራ ማለት ሰላት ላይ ከፋቲሃ በኋላ ወማ ተቀረበ ኢለየ ዐብዲ ብለህ አትቀራ። ምክንያቱም የአላህ ቃል ስላልሆነ ማለት ነው። ሰላት ላይ ቁርአን ነው፣ ቁርአን የሚነበበው ደግሞ የአላህ ቃል ስለሆነ ይሄ መልእክቱ እንጂ መልእክቱ ከአላህ ነው፣ ቃሉ ግን የማን ነው? የነብዩ ሰለላሁ ዐለይሂ ወሰለም ነው የሚሆነው ማለት ነው። ይሄ ነው። ስለዚህ ኢባዳዎች እነዚህ ናቸው፣ አላህ የሚወዳቸውና የሚቀበላቸው። ከነሱ ደግሞ ምርጡና በላጩ ነው አላህ ግዴታ ያደረገው። ከነዚህ ውስጥ መጀመሪያ የሚገቡት እነማን ናቸው? አምስቱ ተግባራቶች ወይም አርካኑል ኢስላም ናቸው። አርካኑል ኢስላም የመጀመሪያው እዚህ ውስጥ የሚካተቱ ነገሮች ናቸው። ከሁሉም ከአምልኮች በአጠቃላይ ሩአስ ወይም ደግሞ ታላላቅ ዋና ዋና ተብለው የሚቆጠሩት ማለት ነው። ከሸሃደተይን ጀምሮ ሰላት፣ ጾም፣ ዘካ፣ ሐጅ፣ እነዚህ ግንባር ቀደም በሆነ መጀመሪያ የሚካተቱ ናቸው ማለት ነው። ለዛ ነው አንድ አዕራቢ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ስለ እስልምና ጠየቃቸው። ከዛ ነገሩት፣ የመጀመሪያ ሸሃደተይን ነገሩት። ከዛ ስለ ሰላት ነገሩት። አምስት አውቃት ሰላት ትሰግዳለህ በቀን እና በሌሊት እነዚህን ተገብራለህ አሉት። ሌላ የለብኝም ወይ አላቸው። አዎ ሌላ የለብህም፣ ጭማሪ ማድረግ ከፈለክ በስተቀር ኢላ አን ተጠወአ ሱናን መጨመር ከፈለክ እንጂ አሉት። ሌላስ አላቸው። ጾም ነው፣ በአመት ውስጥ 30 ቀን ወይም አንድ ወር ትጾማለህ አሉት። ሌላስ የለብኝም አሉት። አዎ ሌላ የለብህም አንተ መጨመር ካልፈለክ በስተቀር ሱናውን። ሌላ አላቸው ዘካን አሉት። ከንብረትህ ላይ ግዴታ የሆነብህን ተከፍለህ ትሰጣለህ። ሌላ አሉት። ሌላ ሲላቸው የለብህም አንተ ሱና መጨመር ካልፈለክ። ሐጅንም ለዚሁ በእድሜህ አንድ ያሉት የአላህን ቤት ሄደህ ትጎበኛለህ፣ ይሄ ነው። ሌላ የለም የለም፣ አዎ አንተ ሱና ማድረግ ካልፈለክ በስተቀር አሉት። ከዛ ምን አላቸው መጨረሻ ላይ ወላሂ አለ በአላህ እምላለሁ እርሷን ከነገሩኝ ውስጥ አልቀንስም አልጨምርም ብሎ ሄደ። ከአምስት አውቃት ሰላት ውጭ ምንም ላይጨምር፣ ከወር ውስጥ ከአመት ውስጥ አንድ ወር ውጭ ሌላ ላይጨምር፣ በእድሜው አንድ ጊዜ ሐጅ፣ ከንብረቱ ደግሞ ዘካን እንጂ ሌላ ነገር ላይሰጥ ማለት ነው። ይሄን ብሎ ሄደ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እውነት በተናገረው ነገር እውነተኛ ከሆነ በእርግጥ ዳና አሉ፣ ጀነት ገባ ነው። በሌላ ከጀሃነም
ከይፈ ነዕቡዱ አላህን ሱብሓነሁ ወተዓላ የምንገዛው እንዴት ነው? ጂም ጀዋብ አምልኮት ሲባል ምንድነው ተነግሯል። እንዴት ነው ደግሞ የሚለውን ነው። ከማ።